ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱሁ። የተወደዳችሁና የተከበራችሁ ውድ የፕሮግራማችን ተከታታዮች፣ ንያችሁን ለአላሁ ስብሓንሁ ወተዓላ ስትሉ እንድታጠሩ አስታውሳችኋለሁኝ። عن ابن عباس رضي الله عنهما قال: كان رسول الله صلى الله عليه وسلم أجود الناس، وكان أجود ما يكون في رمضان حين يلقاه جبريل عليه السلام، وكان جبريل يلقاه في كل ليلة من رمضان فيدارسه القرآن، فلرسول الله صلى الله عليه وسلم حين يلقاه جبريل أجود بالخير من الريح المرسلة. ኢብኑ አባስ ረዲየላሁ ዐንሁማ ባስተላለፉት ሐዲስ ነው። ምን ይላሉ? ረሱላችን ዓለይሂ ሰላቱ ወሰላም እጅግ በጣም ቸር የሆኑ ሰው ነበሩ። ወይንም ደግሞ እጅግ በጣም ለሌሎች የሚያዝኑ፣ ያላቸውን ለሌሎች የሚያካፍሉ፣ እጅግ በጣም ጠንካራና ብርቱ ሰው ነበሩ ይላሉ። ታዲያ ረሱሉ ዓለይሂ ሰላቱ ወሰላም ከሌላው ጊዜ በተለየ ደግሞ የረሱሉ ዓለይሂ ሰላቱ ወሰላም ልግስና ወይንም ደግሞ ለሰዎች ያላቸውን ነገር መለገሳቸው፣ መስጠታቸው ረመዳን ሲሆን ደግሞ እጅግ የበለጠ ከሌላው ጊዜ የበለጠ ለጋሽ ነበሩ ወይም ደግሞ ቸር ነበሩ ማለት ነው። እንደምናውቀው ረሱላችን ዓለይሂ ሰላቱ ወሰላም ረሕመተን ሊልዓለሚን ናቸው። ለዓለማት እዝነት ተደርገው የተላኩ ድንቅ ነቢይ፣ እዝነታቸው ሱብሓነላህ ሰዎችንም ጅኖችንም ያጠቃለለ የዓለም ምርጥ ሰው ናቸው። እና ረሱሉ ዓለይሂ ሰላቱ ወሰላም በማንኛውም ቀን ለሰው ልጆች ያዝናሉ፣ ለሌላቸው ያላቸውን ያካፍላሉ፣ የራባቸውን ያበላሉ፣ የታረዙትን ያለብሳሉ፣ የተቸገሩትን ያግዟቸዋል ባላቸው ነገር ላይ። ነገር ግን ረመዳን ሲሆን ደግሞ ከዛ በበለጠ፣ ከእስከዛሬው በበለጠ ረሱሉ ዓለይሂ ሰላቱ ወሰላም ምን ይሆናሉ አሉ? እጅግ በጣም ቸርና ለጋሽ ይሆናሉ አሉ። በዚህ በረመዳን በእያንዳንዷ ቀን ማለት ነው ሰይዱና ጅብሪል ዓለይሂ ሰላም ይመጣሉ ወደ ረሱሉ ዓለይሂ ሰላቱ ወሰላም፣ ከዚያም ቁርአንን ይቀሩላቸዋል አሉ። ረሱሉ ዓለይሂ ሰላቱ ወሰላም ታዲያ ጅብሪል ዓለይሂ ሰላም በረመዳን በእያንዳንዷ ቀን ላይ በሚያገኟቸው ሰዓት ምንድን ናቸው አሉ? ለኸይር ነገር ወይም ደግሞ ለመልካም ነገር እጅግ በጣም ብርቱ ወይም ደግሞ እጅግ በጣም ጠንካራ ናቸው። ሚሪሒል ሙርሰላ፣ ልክ እንደ ንፋስ ማለት ነው። ማለትም ፍጥነታቸውን ያኒ ለመልካም ነገር ወይንም ደግሞ ለጥሩ ነገር ያላቸውን ፍጥነት ለመግለጽ ነው ሚሪሒል ሙርሰላ የተባለው። እና ረሱላችን ዓለይሂ ሰላቱ ወሰላም ከሌላው ጊዜ በበለጠ በረመዳን ላይ ምን ይሆኑ ነበር ማለት ነው? ለሰዎች ለጋስ ይሆኑ ነበረ። ከዛም በፊትም ለጋስ ናቸው። ስለዚህ ረሱሉ ዓለይሂ ሰላቱ ወሰላምን እሳቸውን ለመከተል ማለት ነው፣ የእሳቸውን ሱና የእሳቸውን ፈለግ ለመያዝ እኛም በረመዳን ውስጥ የበለጠ ሰደቃ ልንሰጥ፣ የተራቡትን ልናበላ፣ የተጠሙትን ልናጠጣ፣ የታረዙትን እንደዚሁም ደግሞ ካለን ላይ አካፍለን ልናለብሳቸውና ለችግራቸው አብሽሩ አለንላችሁ ልንላቸው ይገባል ማለት ነው። ከሌላው በበለጠ ማለት ነው። ረሱሉ ዓለይሂ ሰላቱ ወሰላም በሌላ ሐዲሳቸው ላይ የተናገሩት ነገር አለ። ማለትም ሰደቃን እንድንሰጥ፣ ሰደቃን እንድናበዛ፣ እንዳንንሰፈሰፍ ለገንዘባችን፣ ስስታሞች እንዳንሆን ማለት ነው። ምን ይሉናል ረሱሉ ዓለይሂ ሰላቱ ወሰላም? ኢተቁ ዙልመ አሉ። ዙልምን ወይንም ደግሞ በደልን አደራችሁን ተጠንቀቁ አሉ። ፈኢነ ዙልመ ዙሉማቱን የውመል ቂያማ፣ ዙልም ማለት ወይም ደግሞ ጨለማ የውመል ቂያማ ነው። ይህ ጨለማ ያኔ ከዚህ ነገር ላይ አደራችሁን፣ ጨለማ ማለት የውመል ቂያማ ነው። ሰዎችን እንዳትበድሉ፣ ሌሎችን እንዳትንጠራሩባቸው ወይንም ደግሞ በሌሎች ላይ ሀያሎች እንዳትሆኑ ይላሉ። ወተቁ ሹሓ አሉ። እንደዚሁም ደግሞ ይሄ ገብጋባነት፣ ስስታምነት አለ አይደለም? ከስስታምነት በጣም የበለጠ አንድ ሰው እጅግ በጣም ስስታም ሲሆን ገብጋባ ይባላል አይደለም? ይሄ ገንዘቡን የማይሰጥ ቋጣሪ፣ ፍንክች የማይል ለተቸገሩ ሰዎች፣ ለሌሎች የማያዝን፣ ለኸይር ነገር ገንዘቡን የማያወጣ ገብጋባ፣ ስስታም፣ ሰፍሳፋ ማለት ነው። እሱንም ደግሞ ተጠንቀቁት አሉ። ሰፍሳፋ እንዳትሆኑ፣ በገንዘባችሁ እንትን እንዳትሉ፣ ስስታም እንዳትሆኑ እሱንም ተጠንቀቁት ይላሉ። ፈኢነ ሹሓ አህለከ መን ካነ ቀብለኩም። ይሄ ሹሓ ወይንም ደግሞ ይሄ ስስታምነት፣ ገብጋባነት ከእናንተ በፊት የነበሩትን ቀውሞች ወይንም ደግሞ ህዝቦች አጥፍቷቸዋልና አሉ። ሐመለሁም ዐላ አን ሰፈኩ ዲማአሁም፣ ይህንን ስስታምነትን በመያዛቸው ማለት ነው። ይህን ገብጋባ በመሆናቸው ምክንያት እርስ በራሳቸው እንዲገዳደሉ ሰበብ ሆኗቸዋል፣ ወይም ደግሞ እርስ በራሳቸው ተገዳድለዋል አሉ። ወስተሐሉ መሐሪመሁም፣ እንደዚሁም ደግሞ ሐራም ነገራቶችንም ሐላል አስደርጓቸዋል ወይም ደግሞ ሐላል ነው ብለዋል ማለት ነው፣ የተከለከለ የሆነን ነገር። ስለዚህ ከኛ በፊት ያሉትን ቀውሞች ስስታም እንዳጠፋቸው ሁሉ እኛንም እንዳያጠፋን ረሱላችን ዓለይሂ ሰላቱ ወሰላም ካለን ላይ ለመልካም ነገር እንድንለግስ፣ ለሌላቸው ሰዎች እንድናካፍል፣ በመልካም ነገር ላይ ደግሞ እንድንበራታ፣ ከገንዘባችን ሰደቃን እንድንሰጥ በዚህ ሐዲሳቸው ያስታውሱናል ወይም ደግሞ ይነግሩናል ማለት ነው። ስለዚህ በረመዳን ላይ ሰደቃ ማብዛት ወይም ደግሞ አብዝተን ለሰዎች መልካምን ነገር መስራት ይጠበቅብናል ማለት ነው። ገንዘባችን እንደሆነ በሚወጣ ቁጥር ይጨምራል እንጂ አይቀንስም። ለምንድነው? ታማኙ ነቢይ ዓለይሂ ሰላቱ ወሰላም እናምናቸዋለን አይደለም? ከራሳችንም ከንብረታችንም ከገንዘባችንም በላይ ደግሞ አስበልጠን እንወዳቸዋለን። እኚህ ተወዳጃችን ነቢይ ዓለይሂ ሰላቱ ወሰላም በሐዲሳቸው ላይ ምን ብለውናል? ما نقصت صدقة من مال ብለዋል። ሰደቃ ወይንም ደግሞ ምጽዋት፣ ሰደቃ አንድ ሰው የሚያወጣ ሰደቃ ገንዘቡ ማለት ነው፣ ከገንዘቡ በጭራሽ አታጎድልበትም ብለዋል። ስለዚህ አንድ ሰው ሰደቃን ካለው ገንዘብ ላይ የሚያወጣ ከሆነ፣ ለሌሎች የሚሰጥ ከሆነ፣ መልካምን ነገር የሚሰራበት ከሆነ፣ ለኸይር ስራ ማገዣ የሚያደርግ ከሆነ፣ ዲነል ኢስላምን መርጃ አውሎት ከሆነ ገንዘቡ፣ በዛ በረከት አላሁ ተዓላ ገንዘቡን በረካ ያደርግለታል። እንደዚሁም ደግሞ ባለው ላይ ይጨምርለታል እንጂ በጭራሽ ሰደቃ ገንዘብን አይቀንስም ማለት ነው። ስለዚህ ሰደቃ ምናልባትም ስናወጣ ለኛ ዛሂሩን ማለት ነው፣ ዛሂሩን ከዛ ገንዘብ ካለን ገንዘብ ላይ የሚቀንስ ይመስለናል። ነገር ግን ገንዘባችን በዱንያም ሆነ በአኺራም አይቀንስም። አኺራ ላይ በዛ ገንዘባችን ሰደቀቱል ጃሪያህ ላይ፣ ለምሳሌ መስጂድ ማሰሪያ ላይ፣ ለሙስሊሞች የሚማሩበት ወይም ደግሞ ሙስሊሞች ዱንያ ላይ የሚጠቃቀሙበት የሆነ ነገር ለዛ ማዋያ አድርገን ከሆነ ያለፍነው፣ ወይንም ደግሞ ሌሎች ዱንያ ላይ ሰዎች የሚጠቀሙበት የሆነ መሰለን መስጂድ ሊሆን ይችላል፣ መድረሳ ሊሆን ይችላል፣ ቁርአን ሊሆን ይችላል። ወይም ደግሞ ድንን የሚያግዙ ሰዎችን ለዛ ለድን ማገዣ ማስፋፊያ የሚሆንን material እቃ ብርም ሊሆን ይችላል ያዋሰ የሆነ ሰው፣ የሰጠ የሆነ ሰው ማለት ነው። ይሄ ሰውዬ ሰደቀቱል ጃሪያህ ይሆንለታል። የውመል ቂያማ ደረጃው ከፍ ብሎ በዛ በሰደቃ ያገኛል ማለት ነው። ስለዚህ አንደኛ አኼራ ላይ ገንዘባችን ምን ሆነልን ማለት ነው፣ በአጅር ወይንም ደግሞ በምንዳ ተቀይሮ የሚመጣልን ይሆናል። ሁለተኛ ነገር ደግሞ እዚሁ ዱንያ ላይ ገንዘባችን ይባረካል ወይም ደግሞ በረካ ይኖረዋል። የምንገዛቸው ነገራቶች ቢበዙም እንኳን ግን ገንዘባችን አያልቅም ማለት ነው። አንዳንድ ሰዎችን ካስተዋላችሁ እጅግ በጣም ብዙ ብር ይዘው ማለት ነው፣ ውይ ብሬ ምንም ሳልሰራበት ብሩ እኮ በረካ አጥቷል፣ ወይንም ደግሞ ብሩ ምን በረካ አለውና ብዙ ብር ይዤ ነበረ ጠፋ በአንድ ጊዜ ልማለ ይላሉ። ከዛ ከገንዘባቸው ለሚስኪን ሊላሂ ተዓላ ብለው ወይም ደግሞ ለኸይር ነገር ሰደቃ ቢያወጡበት አላሁ ተዓላ ገንዘባቸውን በረካ ያደርገውና ቶሎ አያልቅባቸውም ማለት ነው፣ ይባረክላቸዋል ማለት ነው። እንደዚሁም ደግሞ ባላቸው ላይ ሌላ ይጨመርላቸዋል ማለት ነው። ስለዚህ በዚህ በታላቁ ረመዳን ረሱሉ ዓለይሂ ሰላቱ ወሰላምን ለመከተል እኛም ደግሞ አኺራ ላይ መልካም ምንዳ እንድናገኝ ረመዳን ሳያልቅብን ማለት ነው፣ መልካሞች ወይም ደግሞ ኸይር ስራዎች በብዙ ሺህ እጥፍ ከአላሁ ተዓላ ዘንድ በሚባዙበት በሆነ ወር ሰደቃን አብዝተን ልንሰጥና ከገንዘባችን ላይ ቀንሰን ለሌሎች ልናካፍል ይገባል ማለት ነው። እንግዲህ ሰደቃ ሲባል በገንዘብ ብቻ ላይወሰን ይችላል። መሰለን በልብሳችን ሊሆን ይችላል፣ ባለን እቃ ሊሆን ይችላል። እንደዚሁም ደግሞ ባለን በሚበሉ ነገራቶችም ሊሆን ይችላል፣ በሚጠጡ ነገራቶችም ሊሆን ይችላል። ሰደቃ የሚጠቃል እንደዚህ በብዙ ነገራቶች ማድረግ ወይም ደግሞ ማውጣት እንችላለን ማለት ነው። ስለዚህ አላሁ ስብሓነሁ ወተዓላ መልካም ምንዳን ይሰጠን ዘንድ ሰደቃን በረመዳን ማብዛት አለብን። አላሁ ተዓላ መልካም ባሮችን ይወዳል። ከሚወዳቸው ባሮች ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።